ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች እህት ወንድሞቼ፣ የሰላም ሀበሻ ቻናል ተከታታዮቼ በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ፣ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እናት ሀገራችን ኢትዮጵያም ካለችበት የመከራ ስቃይ ጊዜም እግዚአብሔር አምላክ ከዚያ ወጥቶን መልካሙን ጊዜ ያንጣልን። አሜን። እንደኛ ኃጢአት እንደኛ በደል ሳይሆን እንደሱ ቸርነት በምህረቱ ይጎብኘን። አሜን። እና እህት ወንድሞቼ ዛሬ ወደ እናንተ ይዤላችሁ የመጣሁት የአደስ ወይንም ደግሞ የአደስ አሰራር ወይንም ደግሞ የምስር መረቅ አሰራር ነው ማሳያችሁ፣ ወጥ ማለት ነው። በቃ በአደስ በሚለው እንትን ልበለው ማለት ነው። ምስር ወጥ ልተወውና በአደስ ለያዘው ማለት ነው። እና የአደስ መረቅ አሰራር ነው ማሳያችሁ። እና በመግቢያው ላይ ልክ እንዳያችሁት ማለት ነው፣ መጨረሻው ላይ ነው መግቢያው ላይ ያሳያችሁት። በጣም ነው የሚያምረው። በዛ ላይ በጣም ነው የሚጣፍጠው፣ በጣም ነው የሚያቃጥለው ማለት ነው። የሚያቃጥል ነገር እኔ በጣም እወዳለሁ፣ ይስማማኛል። እስካሁን እንግዲህ ደህና ነኝ። ልቤ ላይም ጨጓራ ላይም ምንም ጉዳት አላደረሰብኝም ማለት ነው። በነገራችን ላይ መዳቤ ኧረ ተው እንደዚህ በጣም የሚያቃጥል ነገር አታብዙ ምናምን ትላለች። እኛ ግን በቃ ሁሉ ከቃሪያ ጋር ነው። በቃ ይብን ቁርስ ሰዓት ምናምን በቃ ሁሉም ቲማቲም ሰራን፣ እንቁላልም ቁርስ ሰዓት ሰራን፣ በቃ ከቃሪያ ጋር ነው እኛ የምንንቀሳቀሰው ማለት ነው። እና በጣም ነው ደስ የሚለኝ፣ በጣም እወዳለሁ። ያው ህንድ አብራኝ የምትሰራ ለብዙ አመታት አለች። እሷ ነች እንደውም እንደዚህ ያስለመደችኝ ማለት ነው። እና እሷ ነች። በዛ ላይ የምትሰራቸው ነገሮች በጣም ይጣፍጣሉ፣ በጣም ምርጥ ናቸው። ከእሷ አንዳንድ ነገር ያው የወሰድኩት ይኖረኛል። ኢትዮጵያ ላይ ስሄድ ራሱ እሰራለሁ ብዬ ለራሴ እሰራለሁ ብዬ ያሰብኳቸው ነገሮችም አሉ። እውነት በጣም የሚጣፍጥ ነገር ነው የምትሰራው ማለት ነው። እኛ በርበሬ ከሌለ ይሁን ራሱ ይብን ኢትዮጵያ በርበሬ ከሌለ ሌላ በቃ የሚያቃጥል ነገር መስራት ማንችል ይመስለናል። እውነት አብዛኛው ማለት ነው። በርበሬ ከሌለ በቃ የሚያቃጥል ነገር መስራት አንችልም ይመስለኛል። እና እዚህ ጋር ግን ብዙ ነገሮች መስራት እንችላለን ማለት ነው። የግድ በርበሬ ዱቄት ስለሌለ ሌላ የሚያቃጥል ነገር ወይም ደግሞ ትኩስ የሆነ ወጥ ነገር መስራት አንችልም ማለት አይደለም። ብዙ ነገሮች መስራት ይቻላሉ የሚለውን አይቻለሁ። እና ወደፊት ቤቴ ብል ራሱ በርበሬ ባይኖር የሚያቃጥል ነገር ለመብላት ብዙም አልቸገርም ብዬ አምናለሁኝ ማለት ነው። እና በጣም በዝቷል ቃሪው እንደምታዩት ማለት ነው። እና እንደዚህ ነው ሁልጊዜ የምንጠቀመው። እዚህ ጋር ግማሽ ግማሽ ኪሎ ይሆናል ራሱ የገባው፣ ትንሽ ነው የቀረው ማለት ነው። እና ቀጥታ በወሬ ያስኳችሁ ወደ አሰራሩ ልሂድ ማለት ነው። ያው እንዳልኳችሁ የህንድን ምግብ እኔ ይሄ መረቅ ምናምን የሚሰሩትን በጣም ይመቸኛል ማለት ነው። እና ለዚያ ነው ወደ አሰራሩ ሲሄድ ምንም እንትን ያስገባሁት ቅመምም ሆነ ምንም ያቁላለሁት ነገር የለም። ሁሉም በማጠብ ነው እንትን ያልኩትኝ። ሁሉን አጥቤ ማለት ቃሪያ፣ ቲማቲም እንዲሁም ደግሞ ቀይ ሽንኩርት ረዘም ረዘም ባለ፣ ቲማቲሙን ረዘም ረዘም ባለ፣ ቃሪያውን ያው ዝም ብዬ አልቆረጥኩትም ማለት ነው። ይሄ ሁሉ ቃሪያ ከቆረጥኩ እጄን ምን ያቃጥለኛል ማለት ነው። የምር ለብዙ ጊዜ ነው የሚያቃጥለው ይሄን ሁሉ ከቆረጥኩ ማለት ነው። እና እንደዚሁ ምንም ሳይቆረጥ ነው ቃሪያውን የሚያስገባውት። ምስሩን ሁሉን አንድ ላይ በማጠብ አንድ ላይ በማድረግ ማለት ነው። ሁሉን የጣርኩት። በጅንጃል ካለ ይሄ ከላይ ያለውን ጥቁሩን አንስታችሁ ቆራርጣችሁ ማለት ነው ማስገባት ትችላላችሁ። እንዲሁም ደግሞ ነጭ ሽንኩርትም አስገብቻለሁ ማለት ነው። ሁሉን በአንድ ላይ ካስገባሁት ውሃ ነው የጨመርኩት። ከዚያ እርድ ትንሽ ቢጫ እንዲሆን ማለት ነው እርድ ጨምሬያለሁኝ። ከዛ በአንዴ እንደዚሁ ይበስላል ማለት ነው። በአንድ አደባልቀን እንደዚሁ ይንተከተካል እንደምታዩት ማለት ነው። እና በጣም አሪፍ ነው፣ ሞክሩት። የምር በጣም ነው የሚጣፍጠው። በእንጀራም መብላት ይቻላል፣ በአረቦችም ቂጣ መብላት ይቻላል፣ እንዲሁም ከሩዝ ላይ መብላት ይቻላል ማለት ነው። እና በዚህ መልኩ ጨርሷል። አሁን ትንሽ እንዲቀዘቅዝ አስቀምጨዋለሁ ማለት ነው። ከዛ የራሱ እንትን አለ የምንሰራበት ማለት ነው። የግድ ቃሪያውም ፍርጥ እንዲል ወይንም ደግሞ ቲማቲሙም እንትን ላም እንዲል ማለት ነው። ጨው ጨምሬያለሁ እዚህ ጋር። ከዛ የራሱ እንትን አለው፣ በዚህ አሸዋለሁ ማለት ነው። ድቅቅ እንዲል ማለት ነው። በዚህ በደንብ አሸዋለሁ። ግን እንደዚህ ስታሹ እንዳይፈነጠርባችሁ፣ የምር ወደ አይናችሁም በቃ እንዳይፈነጠር በጣም ስለሚያቃጥል ይጎዳል ማለት ነው። እኔ አንድ ጊዜ እንደዚህ ስታረግ እንደዋ ተፈንጥሮብኝ የምር በጣም ነው ያቃጠለኝ፣ ወደ አይኔ ገብቶብኝ ማለት ነው። እና ቀስ በማድረግ እንትን ትሉታላችሁ፣ ሁሉ እንትን እንዲልልን ነው። ቃሪያውም እንትን ሙት ይላል እንደዚህ ስናደርገው ማለት ነው። ይሄ በነገራችን ላይ አደስ ሲሰሩ የሚጠቀሙት የህንዶች እንትን ነው። እያንዳንዱ ቤት ይሄ ነገር አለ። ይሄ ነገር ከሌለ አደስ መስራት አይችሉም ማለት ነው። የምር እና በየቤታቸው እንኳን የሆነ የራሱ እንትን አለ አለችኝ። እንደዚህ ቆፍረው ምናምን በሲሚንቶ ራሱ አስተካክለው ምናምን እንደዚህ የሚያሹበት ልክ ጎድጓዳ ነገር ሙገጫ፣ ልክ እንደ ሙገጫ ማለት ነው። የራሱ የሆነ መረቅ የምንሰራ በየቤቱ አለ ብላኛለች ልጅቷ እንዳለችው ማለት ነው። እና በጣም ነው የሚጣፍጠው። እዚህ ጋር ተምር ነው ያስገባሁት፣ የደረቀ የህንድ ተምር አለ አይደለ? እሱን ነው ያስገባሁት ማለት ነው። በጣም አሪፍ ነው። የሌሙን እንትን ነው ያለው፣ እንደ ሌሙን እንትን ነው ቆምጠጥ ያደርገዋል ማለት ነው። በጣም የሚያቃጥል ከሆነ የሆነ እንትኑን ራሱ ቃሪውን ቆምጠጥ ያደርገዋል ማለት ነው። እና እሱንም አስገብቼ እንትን ብያለሁ። አያችሁት አይደለ? እንዳለ ቃሪያው እንትን ብሏል፣ ማሙቷል። ቃሪያው ትሉ ቲማቲሙ ትል ምኑ ትል በቃ እንዳለ እንትን ብሏል ማለት ነው። እና ለብቻው ደግሞ አሁን ቁሌት አለው ላይ ላይ የሚጨመር እዚህ ጋር ከሙንና እንትን ነው። የሚገርማችሁ ነገር ከሙንና ጎመንዘር እኔ ሀገሬ ማሰሻ ነው የማውቀው። እዚህ ግን ለወጥ ለምን በጣም ይጠቀሙታል የምር ማለት ነው። እና ጎመንዘር ትንሽ ከሙን፣ ይሄ ደግሞ ቀርፈጃ የሚሉት የህንዶች የምግብ የሚሰሩበት ነው። በጣም አሪፍ ነው ቅጠሉ የምር ሽታው ምናምን በጣም አሪፍ ነው። እዚህ ጋር በረዣዥሙ የተከተፈ እንትን አለኝ ነጭ ሽንኩርትና ቀይ ሽንኩርት ማለት ነው። ነጭ ሽንኩርቱን ሙሉውን አድርጌዋለሁኝ እና በጣም እንደዚህ ጋር ጥብስ እናደርገዋለን። በፊት ዘይት ምናምን ቆሌት ነገር የገባበት ነገር የለም ማለት ነው። ይሄ ነው በደንብ እንደዚህ እንትን ካደረግን በኋላ ከላዩ ላይ የምናስገባበት ማለት ነው። እና በጣም ነው የሚጣፍጠው። ሞክሩት፣ የምር በጣም ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። አሁን የጨረስኩ ነው። እንደዚህ ቀልቷል። ከላዩ ላይ ጨምረዋለሁኝ። እቃውን አደባልቀዋለሁ ማለት ነው። መጨረሻው ላይ ደርሻለሁ። አደባልቀዋለሁ። በጣም አሪፍ ነው። ትወዱታላችሁ፣ የምር ትወዱታላችሁ። ሞክሩት ማለት ነው። የግድ በርበሬ ከሌለ የሆነ የሚያቃጥል ነገር መስራት አንችልም ማለት አይደለም ማለት ነው። የምር እንደዚህ በቃ አሁን ምስር ወጥ ሆነ። እና በጣም አሪፍ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው እንደምታዩት ነው፣ ጨርሻለሁ። በፈለጋችሁት ነገር መብላት ይቻላል፣ በፈለጋችሁት ማለት ነው። ያው ቅድም እንዳልኳችሁ በእንጀራም ጠቅሳችሁ መብላት ትችላላችሁ፣ በቂጣም፣ በዳቦም፣ በቃ በሩዝም እንደዚሁ መብላት ይቻላል ማለት ነው። እና ይሄንን ይመስላል። ቪዲዮን እንደወደዳችሁት ተስፋ አደርጋለሁ። ውድ የሀገሬ ልጆች like፣ comment፣ share በማድረግ ተባበሩኝ። ስለተከታተላችሁኝ ከልብ አመሰግናለሁ። እናት ሀገራችን የኢትዮጵያ ሰላም ያደርግልን፣ ሰላሙን ያሰማል። እግዚአብሔር አምላክ በምህረቱ ይጎብኝልን። Bye bye።